አንድ የእግዚአብሔር ሰው አለ ይጸልይልሽ አለችኝ። አይ እኔ በቃ ይሞታል ነው። አንቺ ለምንድን ነው የምትጨነቂው? እሱ ምንም ነገር አይሆንም፣ ጭረት አያገኘውም አለኝ። አሁን ትላንትና ማታ ደውሎልኝ ሰብሊ አለ። አቤት። ያ የእግዚአብሔር ሰው እውነትም የእግዚአብሔር ሰው ነው አለ። የዛን ቀን የተኛሁት እንቅልፍ ልነግራችሁ አልችልም።
አጨብጭባ።
ከዛ hello ስለው hello ብሩክ ነኝ ብሩክ ነኝ፣ በቃ ያንቺ አምላክ አውጥቶኛል አለ።
ጂሆቫ ራፋ ጂሆቫ እግዚአብሔር አምላክ ፈዋሽ ነውና። እሺ wow፣ የሚገርም እኮ ነው። ተለወጥሽብኝ አንቺ። እኔ በቃ እኮ እየጸለይኩኝ ችግር ሆነብኝ። አሁን በጭራሽ ጸልዬላት መቼ ምናምን ረስቼሽ፣ መልክሽ ሁሉ ተቀይሯል። Shine አርገሻል።
በጣም እግዚአብሔር ይመስገን።
አጨብጭብ እስቲ።
አሜን።
ኢየሱስ ጌታ ነው። ስምሽ ማን ነው? ከየት ነው የመጣሽው? ጌታ ምን ብሎሽ ነበር? ምን አረገልሽ? እስቲ ንገሪያቸው።
ስሜ ሰብለ ለገሰ እባላለሁ። የመጣሁት ከቄራ ወይም ጎፋ አካባቢ ነው። እግዚአብሔር የተናገረኝ ጥቅምት 24 ያው የተፈጠሩ ኢትዮጵያ ውስጥ ሁላችሁም ታውቃላችሁ። እና ይሄ ነገር ተፈጥሮ በቃ ብዙ ነገር መስክሬ ያለሁኝ። ከዛ በኋላ ግን እዚህ ጋር እየመሰከርኩኝ እያለ
ጥቅምት 24 ምንድን ነው የተፈጠረው? ማለት የማያውቁ ሰዎች ይኖራሉ።
ጥቅምት 24 ባለቤቴ ወታደር ነው። መቀሌ ነበረ፣ ማነው ሽሬ ነበረ ያለው እና ጥቅምት 24 ሌሊት ላይ ያን ነገር ተፈጠረ። እሱ እዛ ነበረ የነበረው። ከዛ በኋላ ጠዋት ላይ ደወለልኝና በቃ እግዚአብሔር እንዳለኝ እሆናለሁ አለ። እያወራን እያለ ስልክ ተቋረጠ። ከዛ ወዲያ ወደ 3 ወር ምናምን አካባቢ ስልክ የለም። ግን ልክ ይሄ ነገር ተፈጥሮ በ15ኛ ቀኑ እህቴ ያለችና አንድ የእግዚአብሔር ሰው አለ ይጸልይልሽ አለችኝ። አይ እኔ በቃ ይሞታል ነው፣ ምክንያቱም እነሱ ሰላም ናቸው፣ ምንም ነገር እንደሌለ ነው የማውቀው። ግን በዛ ሌሊት ያ ነገር ሲፈጠር ይተርፋል ብዬ አላሰብኩም። ከዛ እሺ አልኳትና መጣ። መጥቼ እኔ በቃ በድኔ ነው እዚህ ጋር የተቀመጠው፣ ልጄን ይዣለሁ። ምንም በቃ የእግዚአብሔር ሰው የሚናገር ሁሉ አልሰማም፣ ዝም ብዬ ነው ቁጭ ያልኩት። እና መጨረሻ ላይ እህቴ ለእግዚአብሔር ሰው እንዲጸልይልኝ ነገረችውና ጸለየልኝ እግዚአብሔር ሰው። እና በዛን ጊዜ ያለኝን አስታውሳለሁ። አንቺ ለምንድን ነው የምትጨነቂው? እሱ ምንም ነገር አይሆንም፣ ጭረት አያገኘውም አለኝ። ከዛ አሜን አልኩኝ። በቃ አሜን አልኩኝና ያንን ቃል ወሰድኩ። ከዛ በኋላ ልክ እሱ አለኝ ይሄ ነገር ያበቃል፣ ልክ በወሩ ይደውላል አለኝ። አሜን ብዬ ሄድኩ። 15 ቀን አልተኛም አልበላም። በቃ የሆነ ነገር ነው የምመስለው። የሰው ልጅ በ15 ቀኑ እንደዚህ ይሆናል። በቃ ጉስቁስቁል ብያለሁ። በኋላ ቤት ሄድኩኝና የተናገረው እግዚአብሔር ነው አልኩና በቃ ልብሴን አውላልቄ ጥቁር ነበር የለበስኩት። ታጠብኩኝ፣ ራቴን በላው፣ ልጄን አጠብኩ ምናምና ተኛው። የዛን ቀን የተኛሁት እንቅልፍ ልነግራችሁ አልችልም።
አጨብጭባ።
በቃ
ሃሌሉያ። መጽሐፍ እንዲህ ይላል፣ ሐናም ከዛን ቀን ጀምሮ ሐዘንተኛ መስላ አልታየችም ይላል። አንድ የእግዚአብሔር ሰው ኤሊ የሚባል የእግዚአብሔር ሰው ጸሎትሽን ይስማሽ እኮ ነው ያላት። በቃ ግን ከዛ አመነች ሐና። ከዛን ቀን ጀምሮ ሐዘንተኛ መስላ አልታየችም። ይኸውልህ ማዘን ያለብህ አንድ የእግዚአብሔር ሰው እስኪጸልይልህ ቃል እስኪያወጣልህ ከዛን ቀን ጀምሮ ማዘን አትችልም አንተ።
አሜን አሜን።
ዛሬ የሐዘን ማቅ ቀደው የሚጥሉ ሰዎች አሉ።
አሜን አሜን።
ዛሬም የሐዘን እንባ ከነሱ የሚወሰድ ሰዎች አሉ።
አሜን።
ከዛ ገባሽ፣ በላሽ፣ ጠጣሽ፣ በሰላም መተኛት ጀመር።
ከዛ ተኛሁኝ። ልክ የእግዚአብሔር ሰው እንዳለው ይሄ ነገር በተፈጠረ በወሩ ደወለ።
እሺ wow!
ማንም አልደወለም። የሚገርማችሁ ነገር ማለት ነው። ደወለና በቃ ደነገጥኩኝ። በሰው ስልክ ነው የደወለው። ከዛ hello ስለው hello ብሩክ ነኝ ብሩክ ነኝ፣ በቃ ያንቺ አምላክ አውጥቶኛል አለ።
Wow! እሺ።
እና አውራን በቃ እደውላለሁ፣ አይዞሽ ምንም ነገር አልሆንኩም ማለት። ከዛ መጥቼ መሰከርኩኝ። በሳምንቱ ስመሰክር በቃ እኔ የሚታየኝ ሁሌም የእግዚአብሔር ሰው ቅድም ሁሉ ሲናገር የኔን ታሪክ ነው እየተናገረ ያለው ላለው በህይወቴ ትንሽ ነገር አልወድም፣ ንጹህ ነገር ነው የምፈልገው ምናምን። ከዛ እኔ መስክሬ መውረዴን ያየሁት ምን አለኝ፣ አንድ መልእክት መጣልኝ እየመሰከርኩኝ ማለት ነው። አንቺ እናንተ ቤት ትሰራላችሁ፣ ገዝተን የተቀመጠ መሬት አለ እና ያንን ቦታ እኔ አልፈልገውም። እግዚአብሔር የሚያሳየኝ አንቺን ቤት ወደ አሸዋ ሜዳ ነው አለኝ። አሜን ብዬ ተቀበልኩኝ። ከዛ ቀጠለና ሁልጊዜ ለምንድን ነው ወደዚህ ማትቀየረው እያልኩ ከእሱ ጋር በጣም እንነጋገራለን። ተቀየር፣ እኔ እኮ እምቢ ብለውኝ ነው ይለኛል። እዚህ ጋር ምን አለኝ እግዚአብሔር ሰው ከዛ ስፍራ ሲቀየር አያለው አለኝ። አሜን ብዬ ወሰድኩ። ለምን በእግዚአብሔር አፍ የእግዚአብሔር ቃል በእግዚአብሔር ሰው ውስጥ ሆኖ እንደሚሰራ አይቻለሁ። በቃ አምኛለሁ። ስላመንኩ አሜን ትቀየረ ይቀየር መቼ ሲለኝ አላቅም። የእግዚአብሔር ሰው ተናግሯል፣ ግን ትቀየራለህ አልኩት። ከዛ የእግዚአብሔር ሰው እንደሚመጣም ተናግሮ የነበረ መጥቶ እዚህ ማንም አልተፈቀደለትም። የሚገርማችሁ ነገር እዚህ መጥቶ ከወር በላይ ተቀምጦ ሰላም ሆነን አውርተን ተመልሶ አሁን ከሄደ 15 ቀን ይሆነዋል። ሄደና
ማንም አልተፈቀደ። ይሄ ሰው ግን ሰማይ ፈቅዶለታል። አጨብጭብ እስቲ እባክህ። Wow! እሺ።
ከዛ በኋላ ሄደ እና እዚህ ጋር ምን ብሎኛል እግዚአብሔር ሰው ይቀየራል ስላለኝ በቃ ትቀየራለህ። እዚህ መጥቶ ሲጠይቅም አይቻልም በዚህ ሰዓት ቅያሪ ምናምን ምናምን አሉት። እሺ ያለና ሄደ። አሁን ትላንትና ማታ ደውሎልኝ ሰብሊ አለ። አቤት። ያ የእግዚአብሔር ሰው እውነትም የእግዚአብሔር ሰው ነው አለ። ከዛ ምንድን ነው አልኩት። ቅያሪውን እኮ እሺ ያሉኝ ልቀየር ነው እና ሁሉን ነገር ጨርሼ የነሱ ኃላፊው ጄኔራል እዚህ መጥቷል እና እሱ ብቻ መፈረም ነው የቀረው እና በቃ ሁሉን ነገር ጨርሻለሁ፣ አስተካክያለሁ። እነዚህ ከእሱ በታች ያሉት እንዳለ ፈርመዋል፣ ተስማምተዋል። አሁን እሱ ሲመጣ ደግሞ መፈረም ነው፣ ልመጣ ነው፣ እዚህ ልመደብ ነው አለኝ። እና እግዚአብሔርን እጅግ አድርጋችሁ አመስግኑልኝ።
አመስግኑላት።
ከዛ ደግሞ የእግዚአብሔር ሰው ምን ብሎ ነበረ? ማዕረግ ሲሰጠው አያለሁ ብሎኝ ነበረ። ይሄ ሰው ይሾማል አለኝ፣ የዛን ቀን እየመሰከርኩ ማለት ነው። ከዛ ሌላም እኮ ደስታ አለ ምን አለ ስለው ማዕረግም ተጨምሮልኛል ካለበት ሌላ ሁለት እጥፍ ማለት ነው።
አጨብጭባታ፣ አጨብጭብ እስቲ። ሃሌሉያ! Wow! ማዕረግ ተጨመራለች።
አዎ፣ ሁለት ማዕረግ ሻምበል ነበረ፣ አሁን ሌተናል ኮሎኔል ሆነ።
ሌተናል ኮሎኔል፣ ኮሎኔል። አጨብጭብ እስቲ። ሃሌሉያ! Wow! እሺ።
ሌላው ደግሞ ያው እኔ ወስጃለሁ ነው የምለው። በቃ እግዚአብሔር ከተናገረ ተናገረ። እውነት የእግዚአብሔር ሰው ሲናገር እንደ ቀልድ አትዩት፣ አሜን ብላችሁ ውሰዱ። እኔ የዛን ቀን ምንም በቃ ያ መሬት ነው ያለን፣ እግዚአብሔር ሲረዳን እንሰራበታለን ወይም ደግሞ ይሸጣል ብዬ ነው ማስበው። ሌላን መሬት አላስብም። እሱ ደብዳቤ አምጥቶ አጽፎ ቡራዩ ትተውታል 3 አመቱ እና ባለፈው ሄዶ ሲያናግራቸው ገና 131ኛ ማህበር ላይ ነህ፣ እስቲ ቆይ ምናምን ነገር አለው ከንቲባው። ከዛ መጣና አይ እባክሽ ይሄ ነገር ተስፋ የሚኖረውም አይደለም፣ በቃ እግዚአብሔር ካለ ይሰራበታል፣ አለበለዚያ የሆነ ሌላ ነገር እንሞክራለን ብለን ተነጋግረናል። የተውነውን የረሳነውን ነገር ራሳቸው ደውለው 46,000 ብር ክፈሉ፣ መሬቱ ሊሰጣችሁ ነው አሉ። 46,000 ብራችን እና 46,000 ብሩን ከፍለን አሁን ሁሉን ነገር ጨርሰናል። መሬቱን እየጠበቅን ነው።
አጨብጭቡ።
ጌታን አመስግኑልኝ።
ኢየሱስ ጌታ።
እና እግዚአብሔር ለእኔ በቃ ትልቅ ነገር ነው ያደረገልኝ። እኔ ማረጉም አይደለም ቤቱም አይደለም፣ ግን እሱን እግዚአብሔር በህይወት ታድጎት በቃ በሰላም ማምጣቱ እኔ እንጃ ለኔ ተአምር ነው እና እግዚአብሔር ለኔ ያደረገልኝ ልዩ ነው። ጌታን አመስግኑ።
ይህን ሃሌሉያ። ይሄ ነው እግዚአብሔር ለኔ የደረሰው፣ ከጠበቅኩት በላይ ድንቅን ያደረገው። ስለዚህ በፊቱ ምስጋናን ሰዋለው። ተመስገን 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 እላለሁ። ምን እላለሁ? ምስጋና ለሱ ሰጣለሁ። ምን እላለሁ? ተመስገን እላለሁ። ምን እላለሁ? ምስጋናን ለእሱ ሰጣለሁ። ምን እላለሁ? ምስጋናን ሰዋለሁ። ይሄ ነው እግዚአብሔር ለኔ የደረሰው፣ ከጠበቅኩት በላይ ድንቅን ያደረገው። ስለዚህ በፊቱ ምስጋናን ሰዋለሁ። ተመስገን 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 እላለሁ። እልልታ ይገባሃል የኔ ጌታ። ሃሌሉያ! ክብር ለሱ ይሁን።
አሜን።
ኢየሱስ ጌታ ነው። ተነሽ፣ እንኳን ደስ አለሽ። ኢየሱስ ጌታ ነው።
አሜን።
ሃሌሉያ። እንግዲህ ተውበሽ ከምድረ በዳ ወጥተሽ ይኸው ሙሽራ መስለሽ ሌላ ሰው መስለሽ እኔን ሁላ ስንት ቀን ጸልዬላት።
አሜን። አሜን። አሜን።
ሃሌሉያ።
አሜን።
በጣም የሚደንቅ ነው። ጌታ እኮ እንዲህ ነው። አንተ ጌታ እኮ ነው በለው አጠገብ ያለውን ሰው።
አሜን። ጌታ እኮ ነው። አሜን።
ጴጥሮስ እዚህ ይሄ አባባሉ ደስ ይለኛል። ጌታ እኮ ነው አለው ለዮሐንስ። ነካ አደረገውና ጌታ እኮ ነው፣ ጌታ እኮ ነው በለው አጠገብ።
አሜን። አንተ እኮ ነው። አሜን።
ሃሌሉያ።
አሜን።
ኢየሱስ ጌታ ነው።
አሜን።
ዛሬ ይኸውልህ እሷ ሲተነበይላት ህልም ነው ቅዠት ነው የመሰላት። አንዳንዱን በእንቅልፍ ልቧ ነው የሰማችው፣ አንዳንዱን እግዚአብሔር ግን ቸር ዛሬ ህልም የመሰለ ነገር ያደርግላችኋል።
አሜን።
ይሄ ወር ደግሞ የስጦታ ወር ነው። ህልም ነው፣ እውን ነው፣ አብጁ አይደለም፣ ህልም አይደለም፣ ሆኗል።
አሜን። አሜን። አሜን።
ሃሌሉያ።
አሜን።
ይህ ወር የስጦታ ወር ነው።
አሜን።
አጨብጭቡ።
አሜን።
እንኳን ደስ አለሽ።
አሜን።
ኢየሱስ ጌታ ነው።
አሜን።
ተናግሮ ማድረግ የሚችል የኔና ያንተ አምላክ ብቻ ነው።
አሜን።
ዙብራዲያ ኩቫራና ሀዳብራዲያና ማስ ሃሌሉያ።
አሜን።
ስለዚህ በቃ ደስ ብሎሻል።
ደስ
አንቺ አሁን ይህን መዝሙር ነው ቤትሽ ራሱ መዘመር ያለብኝ። በዚህ ስል በረከቱ፣ በዚህ ስል ማረጉ፣ በዚህ ስል መሬቱ፣ በዚህ ስል ቅያሬው ከበበኝ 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 ከበበኝ። በዚህ ስል ማረጉ፣ በዚህ ስል መሬቱ፣ በዚህ ስል ቅያሬው፣ በዚህ ስል አይ ከበበኝ ከበበኝ ከበበኝ። ተከብቤ ያለው ተከብቤ ያለው ተከብቤ ያለው ተከብቤ ያለው ተከብቤ ያለው። ይህ ሃሌሉያ ይችላል በለኝ ይችላል በላ። እዚህ ቤት ማዕረግ የሚሰጥበት፣ ፍርድ የሚሰጥበት፣ ልጅ የሚሰጥበት ቤት ነው። ኢየሱስ ጌታ ነው።
አሜን።
አሁን ደግሞ የቅያሬውንም የመሬቱንም የምኑንም እንደገና ይዘሽ ትመለሻለሽ።
አሜን። አሜን።
ኢየሱስ ጌታ ነው። ከዚህ በኋላ እንኳን ማመን አያቅትሽም።
አሜን። አምናለሁ።
እኛ ገፍተን እዚህ ድረስ አድርሰንሻል።
አሜን።
ከዚህ በኋላ ደግሞ አንቺ አያቅትሽም። አሁን አውቀሻል፣ በቃ አምነሻል አይደል?
አዎ።
ኢየሱስ ጌታ ነው።
አሜን።
ሃሌሉያ።
አሜን።
ከማዕበሉ በፊት ምን አለ? ምን አለ? ምን አለ? ከማረጉ በፊት ምን አለ? ምን አለ? ምን አለ? ከጭማሬው በፊት ምን አለ? ምን አለ? ምን አለ? ከሙሴ ጋር እንደነበርኩ ካንቺ ጋር እሆናለሁ።
ዳዊትን እንዳከበርኩት አንቺንም አከብርሻለሁ። ያቤጽን እንደሰማሁት አንቺንም እሰማሻለሁ። እንዲህ ያለሽ፣ እንዲህ ያለሽ፣ እንዲህ ያለሽ፣ እንዲህ ያለሽ፣ እንዲህ ያለኝ፣ እንዲህ ያለኝ ኢየሱስ ጌታ ነው። እንኳን ደስ አለሽ። በኢየሱስ ምስክርነትሽን አጸናው።
አሜን።
ልጆችሽን ባረኩ፣ ትዳርሽን ባረኩ፣ ቤተሰቦችሽን ባረኩ።
አሜን። አሜን። አሜን።
በቃ ይሄ በረከት ለእህቶችሽም ይሁን።
አሜን።
በኢየሱስም ቀጣይ ደግሞ አንቺ ትመሰክሪያለሽ።
አሜን።
ቀጣይ ደግሞ አንቺ ትመሰክሪያለሽ።
አሜን።
ቀጣይ ደግሞ የተነገረሽን ሁሉ፣ የተተነበየልሽን ሁሉ ይዘሽ ትመጫለሽ።
አሜን። አሜን።
በኢየሱስም ዛሬ ላንቺም አጸናው።
አሜን።
ላንቺም በኢየሱስም አጸናው።
አሜን።
ላንቺም ቀጣይ ደግሞ አንቺ ተረኛ ነሽ። በኢየሱስ ክርስቶስ ስም ለምስክርነት ትቆሚያለሽ። ሆኗል።
አሜን።
ደስ ይበልሽ።
አሜን።
በቃ ደስ
እግዚአብሔር ሰው የሰማይ አምላክ እግዚአብሔር ይባርክ።
አሜን።
ዘርህ ይባረክ።
አሜን።
ለምልም።
አሜን።
እንደ ምድር አሸዋ ስፋ።
አሜን።
በሚያስፈልግ ነገር ሁሉ እግዚአብሔር ይባርክ።
አሜን።
ጨመርልህ።
አሜን።
ይስፋ፣ ስፋ፣ ስፋ በኢየሱስ ስም።
አሜን። አሜን። አሜን።
አሜን።
አሜን። አንቺም ተባረክ።